ጤና ይስጥልን ውድ የሐረር ግሎባል ኔትወርክ ተከታታዮቻችን፣ HGN Showbiz ተጀምሯል። በሳምንቱ በመዝናኛው ዓለም የተከናወኑ ዋና ዋና ጉዳዮችን የምንዳስስ ይሆናል። እንዲሁም የአሜሪካ የ box office የፊልም ደረጃን ከአንደኛ እስከ አምስተኛ ያሉትንም እንዳስሳለን። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ። በኢትዮጵያ የቲያትር ታሪክ ለመጀመሪያ ጊዜ በ30 የዓለም ሀገራት መድረኮች የሚታይ ወደ ማዶ ዓለም አቀፍ የቲያትር ጉዞ ሊጀመር መሆኑ ተገለጸ። አንጋፋ ተዋናኝ የሚተውኑበት ወደ ማዶ የተሰኘው ቲያትር በውጭ ሀገር መድረክ ይመረቃል የተባለ ሲሆን፣ በመክፈቻ መርሃ ግብሩ ላይ ታላላቅ የኪነ ጥበብ ባለሙያዎች፣ የጥበብ ወዳጅ ኢትዮጵያውያን በተገኙበት በነሐሴ ወር በአፍሪካ በተለያዩ ሀገራት ይደረጋልም ተብሏል። በቴዎድሮስ ተክለ አረጋይ ተደርሶ በሴም አማኑኤል የተዘጋጀው ወደ ማዶ ቲያትር የኮሜዲ ዘውግ ያለው የማህበራዊ ጉዳዮችን እያነሳ የሚሄድ ሲሆን፣ በሕይወታቸውን የሚገጥሙ ችግሮችን ለመወጣት የሚደረግን ትንቅንቅ የሚያሳይ ነው። በቲያትሩ ላይ በትወና ብቃቷ ከፍተኛ የተመልካች ፍቅርና አድናቆት ያላት ሀረገወይን አሰፋን ጨምሮ ሸዋፈራው ደሳለኝና የኋላሸት ዘሪሁን ይተውኑበታል ተብሏል። ወደ ማዶ ዓለም አቀፍ የቲያትር ጉዞ ለሚቀጥሉት ሳምንታት ትውልደ ኢትዮጵያውያን በሚገኙበት በአፍሪካ፣ በመካከለኛው ምስራቅ፣ በአውሮፓና በሰሜን አሜሪካ አህጉር በሚገኙ ሀገራት እንዲሁም በኢትዮጵያ ከ30 በላይ መድረኮች እንደሚታይ ተገልጿል። በተጨማሪም እስካሁን ባልተለመደ መልኩ ቲያትሩ የሚታይባቸው ሀገራትና መድረኮች ከቲያትሩ ጎን ለጎን የኢትዮጵያን የልብ ህሙማን ህጻናት መርጃ ማዕከል የገቢ ማሰባሰቢያ ይደረጋል የተባለ ሲሆን፣ ይህንንም በጎ ዓላማ ለማሳካት ከማዕከሉ ጋር የመግባቢያ ስምምነት ተፈራርሟል። ጀስቲን ቲምበርሌክ ላይም በተሰኘ በሽታ መያዙን ይፋ አደረገ። የ44 ዓመቱ አሜሪካዊው ድምፃዊ የምርመራ ውጤቱን ሲሰማ በጣም ደነገጥኩ ብሏል። ነገር ግን ከህመሙ ጋር እየታገለ የመድረክ ስራዎቹን ማቅረቡን ሲገልጽ በመድረክ ላይ ከፍተኛ የሆነ የነርቭ ህመም ወይም ከፍተኛ የድካምና ህመም ይሰማኝ ነበር ብሏል። Forget Tomorrow የተሰኘው ለ2 ዓመታት የዘለቀውን ዓለም አቀፍ የሙዚቃ ድግስ ማጠናቀቁን አስመልክቶ በኢንስታግራም ገጹ ላይም የምርመራ ውጤቱን ይፋ አድርጓል። ላይም የተባለው በሽታ በባክቴሪያ እንደሚመጣ ኢንፌክሽን ሲሆን ወደ ሰው በመዥገር ንክሻ ሊተላለፍ ይችላል። በሽታው እንዳለባቸው የምርመራ ውጤት የተረጋገጠና ሕክምና የወሰዱ ጥቂት ሰዎች እንደ ድካም፣ ህመምና ጉልበት ማጣት ያሉ ለዓመታት የሚቆዩ ምልክቶች ሊታዩባቸው ይችላልም ተብሏል። ቲምበርሌክ በተለያዩ የዓለማችን ክፍሎች እየተዟዟረ የሚያቀርባቸውን የሙዚቃ ስራ ቀደም ብሎ ለማቆም ፈልጎ የነበረ ቢሆንም ለመቀጠል መወሰኑ ተነግሯል። ሐሙስ ዕለት በኢንስታግራም ገጹ ላይ ባሰፈረው መልእክትም ብዙዎች እንደምታውቁት እኔ በጣም ግላዊነት የሚያመዝንብኝ ሰው ነኝ። ነገር ግን በሙዚቃ ስራዎቼና ፌስቲቫሎች ምን ይመስሉ እንደነበረ መለስ ብዬ ስመለከት ምን እየተፈጠረ እንደነበር ትንሽ ላካፍላችሁ ወደድኩኝ። ከሌሎች ነገሮች ጋር ተደማምሮ አንዳንድ የጤና ጉዳዮችን እየታገልኩ ነበር። እናም የላይም በሽታ እንዳለብኝ በምርመራ ታውቋል። በዚህ ስለ እኔ ሀዘኔታ እንዲሰማችሁ አይደለም፣ ነገር ግን ከመጋረጃው በስተጀርባ ያጋጠመኝን ትንሽ ብታውቁት በሚል ነው። በዚህ በሽታ ከተያዛችሁ ወይም ታመመ ሰው የምታውቁ ከሆነ ከበሽታው ጋር መኖር አእምሮንም ሆነ አካልን ያለማቋረጥ እንደሚያዝልም ተረዱ። የአሜሪካ በሽታና ቁጥጥር መከላከያ ማዕከል እንደገለጸው በኢንፌክሽኑ መያዙ የታወቀ ሰው ወዲያውኑ ጸረ ባክቴሪያ ሲሰጠው በአብዛኛው በፍጥነትና ሙሉ በሙሉ ሊያገግም ይችላል። ዘግይተው የሚታከሙ ግን ለጸረ ባክቴሪያው መድኃኒቶች ጥሩ ምላሽ ቢሰጡም አንዳንዶች ግን በነርቮቻቸው ወይም በመገጣጠሚያቸው ላይ የረጅም ጊዜ ጉዳት ያጋጥማቸዋል። ጀስቲን ቢበር፣ ሻናያ ትዌን፣ አቭሪል ላቪን በላይም በሽታ መያዛቸውን ይፋ ካደረጉ ታዋቂ ድምፃውያን መካከል ይገኙበታል። የኤንሲንክ ቡድን አባል የነበረው ቲምበርሌክ 10 ግራሚዎችን በማሸነፍና በርካታ ቅጂዎችን በመሸጥም ዝናን አትርፏል። ጀስቲን ቲምበርሌክ ከተዋናኝ ጄሲካ ቢኤል ጋር ትዳርም መስርቷል። ከጸጉር መርገፍ ጋር ለሚታገሉ በሚሊዮን የሚቆጠሩ ሰዎች ተስፋ የሚሰጥ ታላቅ ሳይንሳዊ ግኝት ይፋ ሆኗል። በካሊፎርኒያ ዩኒቨርሲቲ ሎስ አንጀለስ የሚገኙ ተመራማሪዎች የጸጉር ስሮችን እንደገና በማነቃቃት በአንድ ሳምንት ጊዜ ውስጥ ጸጉርን ሙሉ ለሙሉ ማብቀል የሚያስችል አዲስ ሞለኪውል ማግኘታቸውን አስታውቋል። ይህ አዲስ የተገኘው ሞለኪውል ለጸጉር እድገት ወሳኝ የሆኑትን የጸጉር ስሮች በማነቃቃት እንደሚሰራም ገልጿል። የጸጉር መርገፍ የሚከሰተው የጸጉር ስሮች እንቅስቃሴዎቻቸውን ሲያቆሙ ወይም ሲተኙ ነው የተባለ ሲሆን፣ የዩኤስኤል ተመራማሪዎች ያገኙት ሞለኪውል ደግሞ እነዚህን የተኙ ስሮችን ከእንቅልፋቸው በመቀስቀስ አዲስና ጤናማ ጸጉር በፍጥነት እንዲያድግ ያደርጋልም ተብሏል። በቤተ ሙከራ ጥናቶች ውስጥ ሞለኪውሉን ከተጠቀሙ በኋላ በአንድ ሳምንት ውስጥ ብቻ የጸጉር እድገቱ መታየቱ አስገራሚ ሆኗል የተባለው። ይህ ፍጥነት ከዚህ ቀደም ከነበሩት የጸጉር ማብቀያ ዘዴዎች እጅግ የላቀ ነው የተባለ ሲሆን፣ ግኝቱ በተለይም በ alopecia ን ወይም በሌሎች የጄኔቲክና የአካባቢ ሁኔታን ምክንያት ለሚመጣ ጸጉር መሳሳትና መርገፍ የመጨረሻ መፍትሄ ሊሆን እንደሚችል ተስፋ ተጥሎበታል። ይህ ግኝት በዓለም አቀፍ ደረጃ ለጸጉር መርገፍ ሕክምናና ለውበት ኢንዱስትሪ ከፍተኛ ለውጥ ሊያመጣ ይችላልም ተብሎ ይጠበቃል። በአሁኑ ጊዜ የሚገኙ የጸጉር ማብቀያ ምርቶችና ሕክምናዎች ውጤታማነታቸው ውስን ሲሆን፣ አንዳንድ ጊዜ የማይፈለጉ የጎንዮሽ ጉዳቶች ሊኖራቸው ይችላል ተብሏል። ይህ አዲስ ሞለኪውል ግን ፈጣንና አስተማማኝ ውጤት ስለሚያሳይ ለብዙዎች ምርጫ ሊሆን እንደሚችል ተመላክቷል። ተመራማሪዎች አሁን በሰው ልጆች ላይ በስፋት ጥቅም ላይ ለማዋል እየተዘጋጁ ሲሆን፣ ሞለኪውሉ ለሕዝብ በብዛት ጥቅም ላይ ከመዋሉ በፊት ተጨማሪ ጥናቶችና የቁጥጥር ማረጋገጫዎች እንደሚያስፈልጉም ገልጸዋል። ሳይንቲስቶች ያገኙት ይህ ሞለኪውል ለጸጉር መርገፍ ዘላቂ መፍትሄ ሆኖ ብቅ ማለት ከቻለ በዓለም አቀፍ ዙሪያ በሚሊዮኖች የሚቆጠሩ ሰዎች ሕይወትና በራስ መተማመን በእጅጉ ይለውጣል ነው የተባለው። የሁለተኛው ዙር የስታር አዋርድ ኢንተርናሽናል እጩዎች ይፋ ሆኑ። ክብር ለሚገባው ክብር እንስጥ፣ መመስገንን ባህላችን እናድርግ በሚል መሪ ቃል ሲዘጋጅና በጉጉት ሲጠበቅ የቆየው የስታር ዋይድ አዋርድ የዘንድሮ እጩዎችም ይፋ ሆኗል። ከዚህ ቀደም በሀገር አቀፍ ደረጃ ሲዘጋጅ የቆየው ይህ የሽልማት መርሃ ግብር ዘንድሮ አድማሱን በማስፋት የምስራቅ አፍሪካ አገራትን አካቷል። ስታር አዋርድ ለሕዝብና ለአገር በጎ ያበረከቱ ግለሰቦችና ስኬታማ የኢኮኖሚ ጀግኖች፣ በትጋት፣ በቅናትና በአገር አቀፍ መስራት ተምሳሌት የሆኑ አመራሮች እውቅናና ሽልማትን የሚያበረክት ሲሆን፣ በመጀመሪያው ዙር የሽልማት መርሃ ግብር በተለያዩ የሙያ ዘርፎች አስተዋጽኦ ላበረከቱ ግለሰቦችና ተቋማት በኢንተርሌግዠሪ ሆቴል በተካሄደ ዝግጅት እውቅና ሽልማት መስጠቱ ይታወሳል። ዘንድሮም በ19 ዘርፎች አሸናፊ የሆኑ እጩዎችን ለመሸለምና እውቅና ለመስጠት ዝግጅቶች መጠናቀቃቸው ተገልጿል። በአልማዝ ሀብቷ የምትታወቀው ቦትስዋና ቢሊዮን ዶላሮችን ወጪ በማድረግ ጭው ባለው በካላሃሪ በረሃ ባለብዙ ገጽታ በቴክኖሎጂ የረቀቀ ከቱሪዝም ማዕከሏ ዱባይ ጋር የሚደራደር smart ከተማ ለመገንባት እንቅስቃሴ መጀመሯ ተሰማ። 80 ኪሎ ሜትር የሚሸፍነው በንግድ፣ ቱሪዝም፣ ቴክኖሎጂና አረንጓዴ ኤነርጂ ላይ በማተኮር ቦትስዋናን በአልማዝ ኤክስፖርት ላይ ያላትን ጥገኛ ለመቀነስ ያስችላል የተባለ ፕሮጀክት 300 ሜጋዋት የፀሐይ ኃይል ማመንጫ፣ የፊንቴክ ማዕከላት፣ ዘመናዊ ትራንስፖርትና ኢኮኖሚያዊ ትራንስፎርሜሽኖችን ለማሳደግ የሚያስችሉ በርካታ ግንባታዎችን በውስጡ እንደያዘ የፕሮጀክቱ አስተባባሪ ዞተስ ግሩፕ ገልጿል። የዞተስ ግሩፕ አምባሳደር ኤሚሌ ሂስኪ ካላሃሪ ከተማ ለቦትስዋና አዲስ ዘመንን ይወክላል፣ የሀገሪቱን ኢኮኖሚያዊ አቅም የሚከፍት ትልቅ ተስፋ ያለውና ለወደፊቱም ዝግጁ የሆነ ልማት ብለውታል። የፕሮጀክቱ አስተባባሪ ልዩ የኢኮኖሚ ዞን ከተማዋ ዓለም አቀፍ ባለሀብቶችና ዓለም አቀፍ ኮርፖሬሽኖችን ለመሳብ ማበረታቻዎችን በመያዝ ለንግድ ስራ ተስማሚ አካባቢን ታሳድጋለች ብለዋል። ታሪካዊ አርክቴክቸር እቅዶች የቦትስዋናን በዓለም አቀፍ ደረጃ ያሏትን ምኞቶች የሚያመላክቱ የዓለምን አዲሱን ረጅም ህንፃ ለመገንባትም እቅድ ተይዟል። ፕሮጀክቱ በንግድ፣ ቱሪዝም፣ ቴክኖሎጂና አረንጓዴ ኢነርጂ ላይ በማተኮር ቦትስዋና በአልማዝ ኤክስፖርት ላይ ያላትን ጥገኝነት ለመቀነስ ያለመ ነው ተብሏል። ከስራ ዕድል ፈጠራ ጋር ተያይዞ ከ20 ሺህ እስከ 300 ሺህ ለሚሆኑ ዜጎች የስራ ዕድል ይፈጥራልም ተብሏል። ይህ ፕሮጀክትም ቦትስዋናን ከደቡብ አፍሪካ ቀጥላ በአገሪቱ ፈርጣማ ኢኮኖሚ ባለቤት ያደርጋታልም ሲል ዘገባው አመላክቷል። ከተመዘገቡት አስገራሚ እገዳዎች አንዱ በሆነው ሁኔታ ጋኔሻ የተባለ ዝሆን በአልኮል ሱስ ምክንያት አንድ የህንድ ከተማ እንዳይገባ በይፋ መታገዱ ተገልጿል። ባለፉት ዓመታት በተለያዩ የህንድ አካባቢዎች ዝሆኖች የአካባቢውን አልኮል በመጠጣት ሰክረው ንብረት ያወደሙና የተለያዩ ሰዎችን ያጠቁባቸው በርካታ ክስተቶች ተመዝግበዋል ነው የተባለው። የአካባቢው ነዋሪዎች እንደሚናገሩት ዝሆኑ መጀመሪያ ላይ ፍራፍሬና ምግብ ይሰርቅ እንደነበር ገልጸው፣ ነገር ግን ብዙም ሳይቆይ ከመንገድ ዳር መሸጫ ሱቆች ቢራ አግኝቶ መጠጣቱን የተመላከተው። 5000 ኪሎ ግራም ይመዝናል የተባለው ይህ ዝሆን ለአልኮል ከፍተኛ ፍቅር ያዳበረ ሲሆን ለመጠጣት ሲልም መንደሮችን በመዝረፍ ነው የጀመረው። ነገሮች የተባባሱት በአንድ ከባድ የመጠጥ ምሽት በኋላ ዝሆኑ ገበያዎችን እየገለባበጠ ሰዎችን እያሳደደ ሰፊ ሽብር ከፈጠረ በኋላ ነው የተባለ ሲሆን፣ ባለስልጣናት ጣልቃ በመግባት ሰካራሙን ዝሆን ከከተማው ወሰን ለማስቀረት ይፋዊ እገዳ አውጥተዋል የተባለው። እነዚህ ክስተቶች በአብዛኛው የሚከሰቱት ዝሆኖች የሰዎችን መኖሪያ አካባቢዎችን ሲጠጉ ወይም በአካባቢው የሚዘጋጁ የአልኮል መጠጦችን ሲያገኙ ነው የተባለ ሲሆን፣ የመኖሪያ አካባቢዎችን መበጥበጥ፣ የሰውና እንስሳት ግጭት መጨመር ለዚህ አይነቱ ባህሪ መከሰት አስተዋጽኦ ያደርጋልም ነው የተባለው። በአማራ ክልል ባህር ዳር ከተማ በተለያዩ የኮንስትራክሽን ስራዎች የተሰማራው ሬማ ኮንስትራክሽን ድርጅት ታማኝ ነው ላለው ውሻ በየወሩ 800 ብር ደሞዝ እንደሚከፍል ተገለጸ። ሬማ ኮንስትራክሽን በባህር ዳር ከተማ ሰርቶ ባጠናቀቀው የህዝብ ፓርክ ውስጥ ለበርካታ ወራት በታማኝነት የቆየው ይህ ውሻ ተቋራጭ ድርጅቱ ምንም እንኳን ስራውን ለቆ አጠናቆ ያስረከበ ቢሆንም ለታማኙ ውሻ ደሞዝ መክፈሉን አላቋረጠም። የኮንስትራክሽኑ ድርጅት ፓርኩን ለመስራት ውል ከገባበት ቀን አንስቶ በርካታ ውሾች ወደ ስፍራው የመጡ ቢሆንም ሰራተኞች በተቀያየሩ ቁጥር እንደዚሁም በእረፍት ቀናቶች በስፍራው የነበሩ ሌሎች ውሾች ስፍራቸውን ለቀው ቢሄዱም ታማኝ ተብሎ የተሰጠው ይህ ውሻ ብቻውን በዚህ ቦታ ላይ እንዳለ ነው የገለጹት። ድርጅቱ ለውሻው በደሞዝ መልክ የሚከፈለው ክፍያ ለምግቡ እንደሚውልም ተነግሯል። ሬማ ለውሻው የሚከፍለው ደሞዝ መቼም እንደማያቆም አስታውቆ በሕይወት እስካለ ድረስ ደሞዙን አይቋረጥበትምም ተብሏል። ውሻው አካባቢውን በእንክብካቤ እንዲቆይም እየተንከባከበው ይገኛልም ተብሏል። የረዲ በረካ የሰርኬ ፊልም በሲኒማ ያልታየና በምንም አይነት የማህበራዊ ትስስር ገጾች ላይ ሳይታይ ቆይቶ በቴሌቲቪ መተግበሪያ ለመጀመሪያ ጊዜ ለተመልካች በቅቷል። በዚህ ሳምንት ጀምሮ በቴሌቲቪ መተግበሪያ ማታየት ጀምሯል። ሰርኬ ፍቅርን፣ በቀልን፣ ድብቅ ሴራን አጣምሮ የያዘ በሀገራችን የፊልም ኢንዱስትሪ ውስጥ በመምጣት ላይ ባሉ ተዋናዮች ላይ የተሰራ መሳጭ ታሪክ ያለው ፊልም ነው። በሀገራችን በአይነቱ የመጀመሪያው የሆነው ቴሌቲቪ platform የተመረጡ ሀገረኛ ፊልሞችን በመላው ዓለም ላሉ ኢትዮጵያውያን ማቅረብ ከጀመረ ዓመት ሆኖታል። ሰርኬ ፊልም በሶማሌው ቫንዳም፣ በ50 ሎሚ፣ በዘናጅ፣ በሌሎ፣ በእጅ አንሰጥምና በሌሎች በርካታ ፊልሞች በምናውቀው ረዲ በረካ የተዘጋጀ ፊልም ሲሆን በብዙዎች ቤት ውስጥም ያለንን ድብቅ ሚስጥር የሚያሳይ የፍቅር ድራማ ዘውግ ያለው ፊልም ነው።
Audio Jungle.
አሁን ደግሞ የአሜሪካ የ box office የፊልም ደረጃን ከአንደኛ እስከ አምስተኛ ያሉትን እንቃኛለን። በዚህ ሳምንት የአሜሪካ የ box office የፊልም ደረጃ በአንደኛ ደረጃ ላይ የተቀመጠው ሱፐርማን የተሰኘው ፊልም ነው። በ June 11 2025 ለእይታ የበቃው ይህ ፊልም 129 ደቂቃ የአየር ላይ ቆይታም ያደርጋል።
Audio Jungle.
በዚህ ሳምንት የአሜሪካ የ box office የፊልም ደረጃ ሁለተኛ ደረጃ ላይ የተቀመጠው Jurassic World የተሰኘው ፊልም ነው። July 2 ለእይታ የበቃው ይህ ፊልም science fiction እና action ይዘትም ተላብሷል። 133 ደቂቃ የሚረዝመው ይህ ፊልም በዩኒቨርሳል ፒክቸርም ለእይታ በቅቷል።
Audio Jungle.
በዚህ ሳምንት ለእይታ የበቃው I Know What You Did Last Summer የሚለው ፊልም ሶስተኛ ደረጃ ላይ መቀመጥ ችሏል። በፓራማውንት ለእይታ የበቃው ይህ ፊልምም የአስፈሪ ገጸ ባህሪን ተላብሷል።
Audio Jungle.
በሁሉም የዕድሜ ክልል እንዲሆን ተደርጎ የተዘጋጀው Smurfs የተሰኘው ፊልም በሳምንት አራተኛ ደረጃ ላይ ተቀምጧል። Animation musical ይዘት የተላበሰው ይህ ፊልምም የ92 ደቂቃ የአየር ላይ ቆይታም ያደርጋል። በዚህ ፊልም ላይ ድምፃዊት ሪያና የፊልሙን ማጀቢያ ሙዚቃም አቀንቅናለች።
Audio Jungle.
F1 The Movie የተሰኘው በዚህ ሳምንት በ box office የፊልም ደረጃ አምስተኛ ደረጃ ላይ ይገኛል። ፊልሙን ለማዘጋጀት 200 ሚሊዮን ፓውንድ ፈሰስ የተደረገበት ይህ ፊልም 156 ደቂቃ የአየር ላይ ቆይታም ያደርጋል። June 27 የተለቀቀው F1 The Movie በዋርነር ብሮስም ለእይታ በቅቷል።
Audio Jungle.
እስካሁን ስትከታተሉት የነበረው ሳምንታዊ የ Showbiz ፕሮግራማችን በዚሁ ይጠናቀቃል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሰው ያድርጉ።